በአዲስ አበባ ከተማ ከኮሪደር ልማት ጋር ተያይዞ ለዘመናዊ ከተማ መፈጠር ጉልህ ድርሻ ያላቸው የከተማ ማስዋብና አረንጓዴ ልማት ስራዎች በስፋት እየተከናወኑ ይገኛሉ። በአራዳ ክፍለ ከተማ በተለያዩ አካባቢዎች የተገነቡና በመገንባት ላይ ያሉ የከተማ ማስዋብ ስራዎች በአዲስ አበባ ከተማ ምክር ቤት የከተማ ልማት ኮንስትራክሽንና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ተዘዋውሮ ጎብኝቷቸዋል። በመስክ ምልከታውም ከኮሪደር ልማት ጋር ተያይዘው የተከናወኑ የውበትና አረንጓዴ ልማት ስራዎች የከተማዋን ገጽታ በመለወጥ ትልቅ እመርታ እየተመዘገበበት መሆኑን የቋሚ ኮሚቴ አባላቱ ተናግረዋል።
በአጭር ቀናት ወይም በ3 ወር ባልሞላ ጊዜ ውስጥ የከተማዋን ውበት ለመጨመር የሚያስችሉ ስራዎች ተጀምረው በልዩ ሁኔታ እየተሰሩ ይገኛሉ። አንዳንዶቹ አገልግሎት ጀምረዋል። ምቹ ከመሆናቸው፣ ማራኪ ከመሆናቸው የተነሳ ነዋሪው ህብረተሰቡ አረፍ ብሎ እየተዝናና፣ ንጹህ አየር እያገኘ፣ ድካሙን እያስታገሰ ያየንበት ሁኔታ አለ። ይህን ህዝብ ይመጥናል ተብሎ የታሰበ ስራ በደንብ መሬት ላይ ወርዶ ተሰርቶ ህዝቡም እየተጠቀመበት ስላየን እንደ ህዝብ ተወካይና እንደ ምክር ቤት እንደምንከታተለው ተቋም የእኛም የምንደግፈው ተቋም ስራ በተወሰነ መልኩ እዚህ ውስጥ ስላለ እጅግ በጣም የኮራንበት የተደሰትንበት ነው።
እኛ እንደ ቋሚ ኮሚቴ በጣም impressed ሆነናል። ምክንያቱም ከዚህ በፊት ልማት ላይ incorporate ተደርገው ይሰሩ ያልነበሩ ነገሮች አሁን ከመጣው አሁን ካለንበት የዓለማችን መዘመን ጋር ተያይዘው ብዙ በቴክኖሎጂ የተደገፉ ነገሮች እንደተሰሩ አይተናል። እዚህ 4 ኪሎ ጋርም ከ4 ኪሎ ፒያሳ ድረስ እንደዚሁ የህዝብ ማረፊያ ቦታዎች አይተናል። የህዝብ ማረፊያ ቦታዎች already ስራ ጀምረው ህዝብ እያረፋባቸው ነው ያገኘነው። ህዝቦችን አገናኝተናል፣ አነጋግረናል። የተወሰኑ ሰዎችን በጣም
በአጭር ወራት ውስጥም የከተማዋን ውበት ከመለወጥ አኳያ ጉልህ ድርሻ ያላቸውና ልዩ ልዩ ማህበራዊ አገልግሎትን ያካተቱ የልማት ስራዎች ከኮሪደር ልማቱ ጋር ተያይዘው እየተሰሩ መሆናቸውንም የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኙሻል ታደሰ ተናግረዋል።
እንደ አጠቃላይ በአምስቱም ኮሪደር ላይ ከ50 ሄክታር በላይ የሚሆን አረንጓዴ ቦታዎች ማግኘት የተቻለበት፣ ይሄ ደግሞ ከተማችን ለያዘችው የከተማ የአረንጓዴ ሽፋን ከማሳደግ አንጻር በእቅድ ተይዞ ለሚሰራው ስራ ትልቅ እድል የፈጠረበት፣ ለእኛ እንደ ቢሮ አሁን የጀመርነው የኮሪደር ስራ ትልቅ እድል ብለን ነው የወሰድነው። ምክንያቱም በርካታ የህዝብ ማረፊያ ቦታዎች እንዲፈጠሩ ምክንያት ሆኗል። እነዚህ የህዝብ ማረፊያ ቦታዎች ደግሞ ተገቢ የሆነ አገልግሎት እንዲሟላላቸው እየተደረገ ነው።
እነዚህ በአደባባዮችና አካፋይ መንገዶች ህዝብ እንዲገለገልባቸው የተሰሩ የልማት ስራዎችም ባለቤቱ ህዝቡ ስለሆነ ለረጅም ጊዜ እንዲያገለግሉ ህብረተሰቡ በአግባቡ መጠበቅ እንዳለበትም የቋሚ ኮሚቴ አባላቱ አሳስበዋል።
ህብረተሰቡ ሊጠቀምባቸው ሊገለገልባቸው የሚገቡ public toilet ኦች ተገንብተዋል። So እነዚህም public toilet ኦች ሲጠቀም የቤቱን እቃ እንደተጠቀመ የኔ ነው የሚል ባለቤትነት ሊያድርበትና ሊጠብቀው ሊንከባከበው ይገባል። በየመንገድ አካፋይ የተተከሉ በጣም በዋጋ ደረጃ ውድ የሆኑ የከተማዋን ውበት ከፍ የሚያደርጉ ዛፎች አሉ። እነዚህንም ዛፎች ሲያልፍ ሲያገድም ከአደጋ መንከባከብ መጠበቅ ይጠበቅበታል።
አገልግሎታቸው ረጅም ጊዜ የሚቆይ እንዲሆን፣ ሁለተኛ ደግሞ እንደዚሁ quality ያቸውን እንደጠበቁ ህዝብ የሚጠቀምባቸው ናቸው። ሁላችንም ህዝቦች ህዝብ ነን፣ እኛም የምንጠቀምባቸው ነውና management ኡ በተለይ ህዝቡ የራሱ መሆኑን ተረድቶ አውቆ ያ ነገር ቢበላሽ ቢጓደል ያው ራሱ የሚጠቀምበት ነገር እንደሚበላሽ እንደሚጎደል አውቆ ህዝቡን በጥንቃቄ ቢጠቀም፣